ዛሬ በእነ አብርሽ ቤት አዲስ ነገር ይጠበቃል ስንል ጭራሹኑ ተጣልተው ቁጭ አሉ። ያው እንግዲህ ሩታ ሄርሜላን እንዳየቻት ወዲያውኑ ነው ወታ የሄደችው ማለት ነው። እና ብቻ ችግር ተፈጥሯል። የምር በአዲሱ ዓመት አዲስ ነገር ይኖራል ወይም ደግሞ ታርቀው በቃ አብርሃም ከመሄዱ ይቀራል ምናምን ስንል ወይ መቅረት በዓሉን በሰላም ባሳለፉ። ይገርማል እኮ ሩታ እያለቀሰች ነበር። እንግዲህ ድሮም የማስመሰል ህይወት የሆነው መጨረሻው። ተው አታስመስሉ ብለን ተናገረን እኮ። አሁን ሩታ ባለፈው ውስጧ ሰላም ሳይሆን እርቅ ሳትፈጥር እርቅ ፈጥሬያለሁ ብላ ከሩታ ማነው ከሄርሜላ ጋር መጣች፣ ከአብርሽ ጋር ልትታረቅ ማለት ነው። ማስመሰል ለምን አስፈለገ? ውስጣችሁ ያልፈለገውን ነገር ለሰው ብላችሁ አታድርጉ በቃ። እና እንግዲህ ዛሬ አልታረቅንም ብላ ነው ቁጭ ያለችው። ከሄርሜላ ጋር አልታረቅንም አለች። እውነት እንደ እውነቱ በበዓሉ ባታለቅስ ጥሩ ነበረ። እንግዲህ አብርሽ እንደምታዩት እያደላ ያለው ወደ ሄርሜላ ነው። የምር ማለት ሁሉ ነገሩ ካስተቃቀፉ ሰላም ከአባባሉ ራሱ ወደ ሄርሜላ እያዘነበለ ነው። በቃ የሄርሜላ ነገር አሸንፎታል። ይሄ እኮ ቆየ፣ የሄርሜላ ነገር እንትን ካለ ቆየ ማለት ነው። ነገር ግን እንግዲህ አብርሽ እኔና ሩታ ከዚህ ጋር ህይወታችን አብቅቷል ሲል ሰው በ serious አልወሰደውም። አሁን አሁን ግን እንደው serious ብታረጉት ጥሩ ይመስለኛል። ምክንያቱም አብርሽ ሄዷል። በዚህ አዲስ ዓመት ሁለታቸውም ሰላም ፈጥረው ለልጃቸው እንኳን ሲባል ባይለያዩ መልካም ነበረ። እንግዲህ በቃኝ ከተባባሉ ምንም ማድረግ አይቻልም። በየጊዜው እየተገናኛችሁ ግን መቆሳሰሉ ቢቀር ጥሩ ነው። እንግዲህ አብርሽ ከሄርሜላ ጋር የምቀጥለው ከሩታ ጋር ያለኝ ነገር አብቅቷል ካለ ምንም ማድረግ አይቻልም። ይሄ የራሱ ህይወት ነው። በህይወቱ ማንም ሊገባ አይችልም። ምክንያቱም በግድ ራሱ ሰው የፈለገ ነገር ቢጨቀጭቀው በግድ ትዳሩን ሊመራ አይችልም ይሄ ልጅ ማለት ነው። ነገር ግን እንደ ሰው ዛሬ ያደረገው ነገር አብርሽ በጣም ትልቅ ስህተት ነው የሰራው ማለት ነው። የምር በጣም ያስጠላል። በቃ እንደዚህ አይነት ነገር እንዴት ነው? ተውት። ሩታ አሁን የቤቱ ባለቤት ነች፣ ሚስቱ ነች ምናምን የሚለውን ተውትና የሆነ ክብር እንግዳ ትጠራላችሁ አይደለ? እንግዳ ክብራችሁ ትጠራላችሁ። ያን ሰው እኮ በልታችሁ አይደለም የምትጠብቁት መቼም አምሽቶም ይምጣ ቆይቶም ይምጣ እስከሚመጣ ድረስ ቆይታችሁ ከእሱ ጋር ነው አይደል ጊዜውን ማሳለፍ የምትፈልጉት። ታዲያ አብርሽ እኔ እንጃ አላውቅም፣ ዛሬ በጣም እንደተሳሳተ ነው የተረዳሁት ማለት ነው። እና ቢያንስ ቢርበው እንኳን ትንሽዬ ሩታ እስከምትመጣ ድረስ ትንሽዬ ለራሱ ወስዶ ቢበላ ምን ችግር ነበረበት? እንዴት ነው አስቡት፣ በራሳችሁ እንግዳ ብትሆኑ አሁን ከቤት ያለው ውስጥ ሰው ሁሉ በልቶ ከዛ ለእናንተ ለብቻ ሲቀርብላችሁ በጣም የሚደብር ነገር ነው የተደረገው ማለት ነው። አብርሽ ይህን ነገር ማድረግ አልነበረብህም ዛሬ። ባትበላም ባትጠጣም የምር የምግቡ መቅረብ እኔ በጣም ነው የገረመኝ። መቆየት ነበረባቸው እስከምትመጣ። መታ አልበላም ማለት ትችላለች። ከዛ በኋላ እኮ ይደርስ ነበረ። እና ከአብርሽ ላይ ያየሁት ስህተት ይሄ ነው ዛሬ። ይሄ ነገር መደረግ አልነበረበትም ነበረ። ወደ ሩታ ስንመለስ ደግሞ እንግዲህ ሩታ ደግሞ እስከ ዛሬ ድረስ ቆይተሽ ቆይተሽ ምን ችግር አለ በሰላም በዓሉ ቢያልፍ ማለት በቃ ለአንድ ቀን አይደል መታገስ ያቅትሻል። ከዛ በኋላ እኮ ነገሮችን ማውራትም ይቻል ነበረ ማለት ነው። ሄርሜላ ቀደመች፣ ሩታ ቀደመች፣ ምንም ችግር አልነበረውም እኮ ማለት ሩታ ታግሳ ነገሩን ብታልፈው ጥሩ ነበረ። ይሄ እኮ ያለ ነገር ነው አይደል እንዴ? እንግዳ መጠራራት አለ፣ ምን ችግር አለ? በዓል ነው፣ ሁሉም ተገናኝቶ አብሮ ያሳልፋል። እኔ የደበረኝ ምግቡ እነሱ አቀርበው ሩታ እስክትመጣ ያለመጠበቃቸው እንጂ ከዛ በተረፈ ያለው እሷ ቀደመች፣ ያችኛዋ ቀደመች፣ ምንም ችግር አልነበረም። የሚያናድድ ነገር አልነበረም። ሩታ በራሷ ጊዜ ነው እንድታለቅስ የሆነችው። ሄርሜላን እዛው ስታያት በጣም ተናዳ አልቅሳለች። እንግዲህ እንደኔ ግን ማለት ነው የምር እኔ እንጃ ከዚህ በኋላ አብርሽና ሩታ ተገናኝተው ራሱ የሆነ ትክክለኛ ፍቅር ይመራሉ ብዬ እያሰብኩኝ አይደለም። ምክንያቱም በጣም የመበሻሸቅ የመናናቅ አይነት ስሜት ነው የምታየውባቸው። ምንም አይነት ነገር በቃ የፍቅር ስሜት ከላያቸው ላይ የሆነ ግፍፍ ብሎ ነው የጠፋው ታውቃላችሁ።